ልጅ ምን ሆነሻል? ሰሞኑን ትምህርቱንም አታጠኚ ትክዝት ያለሽ ምን ሆነሻል? እሜ በጣም ደብሮኛል። ደበረኝ? ምንድን ነው የሚደብርሽ? ደበረኝ። የዘንድሮ ልጅ ከደበረኝ ውጪ ሌላ ነገር አያውቅም እንዴ? ምንድን ነው ችግርሽ? በምን የተነሳ ነው? ምን ተገኝቶ ነው የሚደብርሽ? ሁሉም ጥሎኝ ሄዱ ጓደኞቼ፣ ብቻዬን ቀረሁኝ። እንዴ ቡዜም ሄደች፣ ቤቲም ሄደች፣ አሁን ኢየሩስም ልትሄድ ነው። ጓደኞቼ ጥሎኝ ሄዱ እና ጓደኞችሽ እኮ በምክንያት ነው የሄዱት፣ በምክንያት ነው የሄዱት። ታዲያ ቡዜ ብትሄድ እናትዬ ያሉበትን ታውቂያለሽ። ቢቸግር እኮ ነው እናትየውን ለመርዳት ትምህርቷን አቁማ የሄደችው። ወዳ መሰለሽ እንዴ? ያውም የሄደችው አረብ ሀገር ምስኪን። ቤቲ ደግሞ ትምህርቷን ጨርሳ ነው፣ ቤተሰብም ስላላት ነው እሷ ወደ አሜሪካን ሄደችው። እየሩስ ገና ነው፣ እየሩስ ገና እየተጠባበቀች ነው። አንቺ ታዲያ ምን ቤት ነሽ? ምን ጎሎብሽ ትሄጂ? ያቺ ቤተሰብ ስላላት ነው ትምህርቷንም እዛ ለመቀጠል ነው። እችኛዋ ችግር አስቸግሯት ነው ሄደችው። ሰው አሁን እስቲ ባልጠፋ ነገር ስደት ይመኛል። ስደት ናፋቂ ትውልድ። አንቺ አሜሪካን ሄደሽ ወርቅ ከሚነጠፍልሽ ኢትዮጵያ ኬሻ ቢነጠፍልሽ የተሻለ እንደሆነ አታውቂም? ስደት ናፋቂ። አይፎን እና አይፎን ይዛችሁ በተቀመጣችሁበት አሜሪካን አይቀር ዓለም ተሽከርክራችሁ እያያችሁ።
እኛ እኮ እንደናንተ አይደለንም። ጭቃ አብክተን ያገኘነውን ነገር ተጫውተን ያደግነው። እናንተ ዛሬ
አይፎን አይፖድ ስልክ ላይ 24 ሰዓት ኢንተርኔት ላይ ተዘፍዝፋችሁ እየዋላችሁ ስንት የሚያስደስት መርጣችሁ መጠቀም የእናንተ መሆን ሲችል ሁሉንም እያያችሁ እሱ ሳይንስ ደግሞ አረብ ሀገር ይመኛል እንዴ? ቡዜ ሄዳ፣ ቡዜ እኮ አረብ ሀገር ነው ሄደችው። ከተመኘሽ አይቀር እንደው ደህናውን ሀገር እንኳን ብትመኝ ያምርብሽ ነበር። ቡዜ የቡዜ እድልማ አያድርስ ነው። ሰው እንዴት ስደት ይመኛል? ስደት ናፋቂ ትውልድ። ሄጂ ወደዛ። ሁለተኛ እንደዚህ ስትኝ እንዳት አርፈሽ ትምህርትሽን ተማሪ። እንዴት ነችና ደበረኝ ደበረኝ። እኔ ትምህርቱ ካልገባኝ ዝም ብዬ ደብተር ላይ መቀመጥና ሄዶ መምጣት ምን ያደርግልኛል? ዝም ብዬ እዚህ ላይ መለቅለቅ መለቅለቅ። ይኸውልሽ ስንቴ እንደጻፍኩት እዩት፣ እስቲ እዩ እዩ፣ እንዴት የጻፍኩትን እዩ። እንዳለ ጻፍኩት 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 ጻፍኩት። ምን ላደርገው? ምንም አይገባኝም። ትምህርት ቤት ምን ላደርግ እሄዳለሁ? ምንም ለማይገባኝ ዝም ብዬ እዛ እየደከምኩኝ መምጣት፣ እየጻፍኩ መምጣት ምን ያደርጋል ይሄ? ወይ መጽሐፍ አይደለም፣ መጽሐፍ ቤት ሄዶ አይቀመጥ። እኔ የጻፍኩት እንደ መጽሐፍት ቢሆን ወይ ተጽፎ እዛ መጽሐፍት ቤት ሄዶ ይቀመጣል፣ ሰው ያነባል። እኔ ዝም ብዬ እዚህ ደብተር ላይ ለቀለቅኩት ምንድን ነው የሚጠቅመኝ? ይልቁንም ወደሚበጀኝ ነገር እንዲሄድ ፍቀጂልኝ።
ያገኘው ነገር እኮ ነው ተጫውተን ያደግነ። የእኛማ የእኛው ጊዜ ይሻል ነበር።
የእኛን እድገትማ ያው ዘመን ይሻል ነበር ከእናንተ እዚህ አይፎን እና አይፖድ ምንም የጠቀማችሁ የለም። ጭንቅላታችሁን ተቆጣጥሮ ከማንነታችሁ ከማስወጣት ያለፈ ሂጅ። ሁለተኛ ቆሜ ከዚች ቤት ንቅንቅ የለም።
እኔ ከሌለው
መሄድ ትችያለሽ የፈለግሽው ሀገር። ስደት ናፋቂ።